እንግዲህ ቃል የሳራን እህት ወደ ድሪም ሆቴል ይዛት እንደሄደች እና ሳራን ለመበቀል ያን ለማድረግ ያሰበችውን ነገር ስትሄድ እንግዲህ አማኑኤል ተከትሏቸው የት ይሆኑ እያለ እንደገባ ነበረ እንግዲህ ባለፈው እንትን ያለው። ከዛ በኋላ እንግዲህ እዛ ሄዳ እየጠጣች እያለች ቀልጠፍ በይ እንጂ አንቺ ምን እያለክሽ ነው ስትላት፣ እንዴ ምንድን ነው የማደርገው? ምንድን ነው ልናደርግ የመጣ ነው አለቻት ማለት ነው። በቃ ቀልጠፍ በይና ነገሮችን እንደ ገግም አትበይ እንጂ ውጭና ደንሺ ትፈታ በይ እንጂ ተዝናኚ ስትላት፣ እንዴ ምንድን ነው የማደርገው እያለች ግራ ጋብሷት ነበር። እና ከዛ ለመደነስም ብድግ ስትል ከርፈፍ አትበይ ነቃ በይ እያለች ስትላት፣ እሺ በቃ አድርጊ ያልሽኝን እኮ ነው የማደርገው እያለች እንግዲህ አስተናጋጁ ጋራ ለመነሳት ስትሞክር ተመልሳ ፈርታ ቁጭ ብላ እንደዚህ አጋጣሚ እንዲህ ሲሉ ቲናን ዘወር ሲሉ ከሆነ ሰውዬ ጋራ አብራ ቁጭ ብላ ሲያዋት በቃ ቲናን ለማየት የሚያደርጉትን ነገር ጀመሩ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ እንደዛ እንዳለች ማን ምን ሆና ነው ልጅቷ እያለች ተጠጋችና ቤቲ በአንድ በኩል እሷ በአንድ ቃል ቁጭ ብለው ይቺ ከርፋፋ ነች፣ ሰውየው ነው ጥሩ ናት ብሎ ነበር የሰጠኝ፣ ግን ይኸው ከመጣች ጀምሮ አትናገርም፣ አትጋገርም፣ ምንም ነገር አትንቀሳቀስም እያለ ሲላቸው እስኪ ግን እናንተን እንኳን ቆየሁኝ እናንተን የመሰለ ሰው አመጣልኝ ሲለው አይ እኛ እንኳ የዚህ ሰዎች አይደሉም፣ እስኪ ልንሞክራት ለመቀስቀስ ብላ ወደዚህም ወደዛም ብታረጋት ቃል እንግዲህ ቲና በፍጹም የደነዘዘች ነገር ሆናለች። እና ምንድን ነው ችግሩ ሲል አይ ምን እንደሆነ አላቅላትም እባካችሁ እያለ ነበረ ሰውየውና ከዛ በኋላ እሷን ለማስመለጥ ያሰቡት ነገር አልተሳካልም እና እየጎተተ ይዟት ይሄዳል። ማና የቲና አባት ደውሎ አያችሁ እነሱ ልጆቹ መጡ ብዬ እኮ ነግሬያችሁ ነበረ፣ ሁሉን ነገር የሚበሉትን ሳይቀር እነግራቸዋለሁ። እኔ ገንዘብ ላግኝ እንጂ ቁጭ ብዬ ከበላው ምን ቸገረኝ እያለ በጣም አሳፋሪ ስራ እየሰሩ ነው። እንግዲህ ቲና በጣም አሳዛኝ ቦታ ላይ ነው ያለችው። አማኑኤል ተከትሎ ሄዶ ነበረ። ሆኖም ግን ቢያያቸው አልወጣ ሲሉ ምን ይሻላል እያለ አንድ ነገር ሆነው ይሆናል እያለ ሲጨነቅ ቅዱስ ደውሎ እባክህ አንተ ጅብ እንዳይበላህ መሽቷል እኮ ወደ ቤት ተመለሰ። አይ አንድ ችግር ደርሶባቸው እኮ እንደው ብዬ ነው ከገቡ አልወጡም ሲለው እናንተ ተመለስና ወደ ቤት ና ቶሎ ብሎ ሲመጣው መሰለ። ከዛ እቤት መጥቶ በጣም ተናዶ አማኑኤል የት ነው የወሰደቻት ለምንድን ነው እያለ ሲል ስለ ሁኔታው ቅዱስ ሲነግረው እንዴ ፍቅረኛ እኮ እህት ናት፣ እሷም እኮ መጠበቅ አለብኝ ሲለው አይመለከትህም፣ ስለዚህ አንተ አያገባህም ነው የምትልህ እና የማይመለከት ላይ አትግባ ቢለውም በፍጹም እሱ ግን እኔ ይሄንን ለመሆኑ ስለ ራሳችን ጉዳይ እናውራ ይለዋል። ስለ ቤቱ ጉዳይ ምን አደረግከው ብሎ ቅዱስ ሲጠይቀው አይ ቤቱንማ ሳራ ለእኔ ያላትን ነገር ሳየው ስለቀዘቀዘ ትቸው ነበረ አለ ማለት ነው። ከዛ በኋላ እንግዲህ በጣም ተሳዝን ነበረ ቲና አልጋ ላይ ቁጭ ብላ ራሷን ወደዛና ወደዚህ ግድግዳውንም ጣራውንም እየተመለከተች እንግዲህ ምግብ አምጥተውላት እየበላች ነበረ። በአንድ ክፍል ውስጥ ዝም ብላ ተዘግታ ነበረ የተቀመጠችውና በጣም አሳዛኝ ነገር ነበር የደረሰባት። ከዛ በኋላ ምግቡን በልታ እንግዲህ በጣም ተሳዝናለች። በእውነት በእውነት ነው የምላችሁ። ከዛ ሽንት ቤት ለመሄድ እፈልጋለሁ ብላ በር እያንኳኳች እያለችም ቀስ በይ ተረጋጊ የሚል መልስ ነበር የሰጣት የነበረው። ከዛ ሽንት ቤት ሄዳ ደግሞ ተመልሳ ለማምለጥ ስትሞክር ያው ጠባቂው ልጅ ፊት ለፊት ተጋጥመዋል ማለት ነው። ማምለጥም አልቻለችም። ግን ምን አድርገዋን ነው ቲናን ግን ስትል ቃልን ትጠይቃታለች። የሳራ እህት ሰውየው ምንም አያደርጓትም፣ ጋርዶቹስ እንደዚህ ሁና ዝም ይሏታል ብለሽ ነው ሰውየው ሳይፈልጋትም ብለዋል ስትላት አይ ጋርዶች እንኳ ምንም ነገር አያደርጉም። ለምን የስራቸውን ክብር ስለሚፈልጉ አለቃዎቻቸው ስለሚጠፉ። ይህንን ሁሉ የቲና አባት ተደብቆ እያየ አያችሁ፣ እነዚህን ነገሮች እንግዲህ ለምንድን ነው ለፖሊስ የምናመለክተው እያሉ ቤት ሁለታቸው ቃልና የሳራ ሲመካከሩ እያዳመጡ ነበር። አርቀን ማሰባለን፣ ዝም ብለን ማየት የለም ፈጠን ብለን መድረስ አለንባት። እንዴት ነው በዚህ ሁኔታ? ኧረ እባክሽ እነሱ እጅ መጀመሪያ ባልወደቀች ጥሩ ነበር እንጂ ከእነሱ እጅ ከወደቀች ችግር ነው ትላለች። ለምን ቃል ስለ ስራው ስለ ሁሉም ነገር ስለምታውቀው ማለት ነው። ፖሊስ ብናመለክትም ምንም እጃቸው ረዥም ስለሆነ ምንም ነገር የሚያደምጡት ነገር የለም።
እኔና አንቺ ቲና ማስመለስ አቅሙም የለን ብላ እንግዲህ ተስፋ ትቆርጣለች ማለት ነው። ከዛ የት ነበርሽ እያለ አማኑኤል የተናደደ ማታ የት ነበርሽ ፍቅረኛሽ ጋ ነው ስትል ሲላት፣ አይ ከሰው ጋር ቀጠሮ ነበርሽ እሺ ሲላት፣ አይ አይደለም ከእሱም ጋር ከማንም ጋር አልነበርኩም። ታዲያ ከማን ጋር ነበርሽ እያለ ይቅርታ ለምን ይህን ጥያቄ ትጠይቀኛል? አንተ ምን ስለሆንክ ነው ይህን ጥያቄ የምትጠይቀኝ ብላ ስትለው፣ አይ አማኑኤል አማኑኤል ሁለተኛ እንደዚህ አይነት ነገር እንድጠይቀኝ አልፈልግም። እየተቆጣሽ ነው እንዴ አላት። አይ የሌለብሽን ጸባይ እኮ እያመጣሽ ነው። እኔ እኮ የፍቅረኛ የጓደኛ ነሽ፣ ልንከባከብሽ ይገባለሁ። አንተ ግን ይህን ያየሁትን ነገር ብታይ በጣም ትደነግጥ ነበረ አለችው። እሺ የሳራ ጉዳይስ ብሩ ከምን ደረሰልች? ምን አገባህ ያለችው ጊዜ ቅዱስ ያለውን አስታወሰ ማለት ነው። ከዛ ቤቴን አስይዤ ሳራ ብድሮን ልክፈልላት ብዬ ነው እንዴ ይሄን በየትኛው ቤትህን ነው ምስታስይዘው ስትለው፣ ይሄን ነው ይሄ የቲና ቤት አይደለም እንዴ ይሄማ የራሴ ቤት ነው ሲላት፣ እንዴ ቲና ያልሰማችው ጉድ አለች ማለት ነው። ይሄ እንኳ የማይሆን ነገር ነው። ሳራ ያንተ ቤት አስይዛ እሷ ነፃ መውጣት አትፈልግም አለች ማለት ነው። ምን ችግር አለው ግን የዚህ ቤት ባለቤት አንተ ነህ እንዴ? ምን ነው የዚህ ቤት ባለቤት እኔ መሆኑ ሁሉም ደነቀውሳ ይላል። ቅዱስም ከዚህ በፊት እንዳያችሁት ምን ብሎት ነበረ? የዚህን ያክል ሰርተህ ደክመህ እንደዚህ አይነት ቤት በዚህ ሰዓት ሲኖር በጣም ጎበዝ ነህ ብሎ አድንቆት ነበር ማለት ነው። አንተ ከዚህ በላይ አትጨነቅ፣ እኛ የትም አምጥተን የሳራን ጉዳይ እንጨርሰዋለን ብለው ሲል አይ ያንተ እርዳታ አያስፈልገንም ትለዋለች የሳራ እህት። እንደዛ ነው አለ። አዎ እንደዛ ነው፣ በፍጹም አይቻልም፣ ቤቱን እንዳታሲዝ አለ ማለት ነው። እና እኛ ደግሞ የአንተን ቤት አስይዘን ዕዳ ውስጥ አስገብተን አንተ ስትጨነቅ ማየት አንፈልግም ትለዋለች ማለት ነው። እሺ ምን አይነት ችግር ነው? ምን አይነት ጭንቀት ውስጥ ነው ያስገባችኝ ሳራ? እዚህ ላይ የቲና እዚህ ላይ እዚህ ቤት ያለ የሰዎቹ የተጨናነቁ ምን አይነት ቤት ነው የመጣሁት እያለች እያሰበች ነበረ የሳራ እህት። እንግዲህ ደክሞኛል ሻወር ልወስድ ነው ብላ ስትተኛ እንግዲህ ዝም ብለው እንግዲህ እንዴት በተቀመጡበት ስጦታ የመጣ አለ ለሳራ ነው ስጦታው፣ ጽሁፍ አለው የተጻፈ ትላለች ቃል። ምንድን ነው ይህንን ያደረገችው ግን ቃል ናት ብዬ ነው የማስበው። አውቃ አማኑኤልን ከሳራ ያለውን ፍቅር እንዲቀንስለት ለመጠቀም ያደረገች ይመስለኛል። F F ይላል። ምንድን ነው F F? ወይ ፍቃዱ ነው ወይ ኤፍሬም ነው እንግዲህ ምን አውቃለሁ ብሎ ከበቃ ገባኛል። እና ሴቶች ግን እኮ የሚገባንን ትተን የማይገባንን ነው የምንከተለው እያለች አውቃ ታያይዛለች። ከዛ አሳይሻለሁ ሳራ እንግዲህ ቆይ እኔ አንቺን ከአማኑኤል ጋራ ያላጣላውሽ እንደው እያለች ነበር የምታስበው። እና የሳራ እህት በጣም ፊቷ ቄሪር አለና አየሃት ፊቷ ተቀያየረ አለችው። እኮ የሁላችንም ትክክለኛ ስሜት ነው የተናገርኩት አለች። ምን ችግር አለው ግን ይህ ነገር ግን ምንድን ነው እውነት ነው አለች። አበባው ከማን ነው የመጣው ሲል ጠየቃት። እኔ ምን አውቃለሁ አለች የሳራ እህት። ወረቀቱ ላይ የተጻፈውን አይታችኋል አለ ቅዱስ። ምናልባት ፍቅረኛዋ surprise ሊያደርጋት ይሆን እንዴ አለ። ኧረ እንደዚህ የሚባል ነገር የላትም አለች። ምን ችግር አለው አለች ደግሞ ልታያይዝ ማለት ነው። አይ እኔ የማውቀው ጉዳይ የለኝም አልኳችሁ፣ ይሄ ነገር ደግሞ ለእናንተ ማብራራት አይጠበቅብኝም አለች የሳራ እህት። እባካቸው ይቅርታ አድርጉልኝ ብላ እንግዲህ ሻወር ልወስድ ነው ብላ ጣል አድርጋቸው ሄዳቸው። አንተና ሳራ እኮ ግን አማኑኤል አለች መለስ ብላ ምንም አይነት ግንኙነት የላቸውም። ለምንድን ነው እንደዚህ? እሺ እሷ ለምንድን ነው እንደዚህ ልትርቀኝ ነገር ተስፋ ሰጥታ የራቀችኝ? ተስፋ ሰጥታኛለች እኮ ይቅርታ ጠየቀችህ እኮ አለችው። ይቅርታ ምንድን ነው ለእኔ አላት። እኮ ከይቅርታ በላይ ምን አለ? ይቅርታ አለች። የሚሰማኝን ስሜት በይቅርታ ብላ እኮ ይቅርታ ጠይቃለች። ከይቅርታ በላይ ምን አለ ስትለው እኔ ይህን ይቅርታውን ሊመልሰኝ አይደለም አለች። ግን ልንገርህ ሳራ ላንተ ምንም አይነት ስሜት እንደሌለ ልነግርህ እፈልጋለሁ አለችው። እኔ ደግሞ ከዚህ ቤት ውስጥ መቀመጤ እየረበሸ ከሆነ እኔ ሌላ ቦታ እሄዳለሁ አለችው። አይ ሌላ ቦታ አትሄጂም አለ አማኑኤል። ዛሬ ቲና እዚህ ቤት የለችም፣ ኖረችም አልኖረችም አይመለከትንም እንደማትመጣም እንግዲህ እወቁ። ስለዚህ የቤቱ ጉዳይ ከምንድን ነው እያለ አባትየውም ይጠይቃል። ቲና ብና ቤቱን አስይዘ ቲናን ብታስወጣትም አለ አባትየው ተመልሳ ትገባለች አለ።
አማን ግን በጣም መልካም ሰው ነው፣ ቤቱን አስይዞ ቲናን ለማስወጣት እየጣረላት ነው ሲል፣ አባት ደግሞ በፍጹም ቤቱ አይሸጥም፣ እንዲያውም ቤቱ እንዴት አውቆ ነው ያዞረው ካክስቱ ጋር ገጥሞ እንጂ የቲና ቤት ነው እያለ ነበር አባትየው ማለት ነው። ግን በፍጹም ቤቱን ማስይዘው እንዲያስወጧት ስላልፈለገ አባትየው ቤቱ አይሸጥም እያሉ ነበረ። ሁልጊዜ ቁጭ ብሎ ስለ ቤት ነው የሚያጠናው። ወረቀትን ቢፈልግ በቤት ውስጥ አላገኘም። በጣም በሚያሳዝን ሁኔታ ማለት ነው። ከዛ በኋላ እንግዲህ ስሚ እኔ አማኑኤልን ተያዘው አንድ ነገር በጣም መቶ አንድ ሰው መጥቶ እንዳይቀማት ሳራ መልካም ሰው ነው፣ ግን ስለ እሷ ተጨንቀሽ አይመስለኝም አለቻት። ለቃሌ ሳራ እህት ሁልጊዜም እሷን እንደምትጠያት አውቃለሁ። አንቺና ቲና የምትሰሩትን ስራ ስለማትገድፍላችሁ አትወዷትም። አይ እሷን ራሷን እንደ ጽድቅ ታያለች አለቻት። ተሳስተሻል፣ እስካሁን ያለችው ያልሻቸው ጸባዮች በሙሉ እህቴ ጋር የለም አለቻት። በጣም ሰው ትንቃለች ስታት በፍጹም አንቺ አትናደጂ አለቻት። እንዴት እንዳሰባችሁት ግን አላቅም። ባካችሁ ለቀቅ አርጓት እሷን ስለ አንድ ነገር ሁልጊዜ ጥሩ አይደለም ነገር እኮ አንቺና እኔ ጓደኛ አይደለንም አለቻት። እና ታዲያ እናንተ ጓደኝነት እስከመቼ ነው እንደዚህ ነው አለቻት። ከዛ በኋላ እንግዲህ እሷ ደግሞ አማኑኤል ለቅዱስ ደውሎ ቶሎና እንፈልግሃለን ይለዋል። ምንድን ነው አንቺ ንገሪ፣ ምንድን ነው የተፈጠረው ነገር? የነገሩን ክብደት እኔ ልነግራችሁ ከብዶኝ ነው እኮ እሷ አንድ ነገር ተጠይቃ እምቢ ካለች ቤት ውስጥ መዘጋት ነው ያለባት። እንዴት እና ከዛ ቤት ያስቀምጣታል። እሺ ካለይ ግን ያው የሚፈልጉትን አድርገው ይለቋታል አለች። እና ቲና ዝም ብላ እምቢ ብላ ነው ማለት ነው አለ አማኑኤል። ከዚህም በኋላ የከፋ ነገር ሊያደርጓት ይችላሉ አለ ቅዱስ። እሷን አመጣልሃለሁ ብሎ ገንዘብ የተቀበለ ሰው አለ አለ። ስለዚህ ነው ገንዘብ አንጡ ያሉ። ለምንድን ነው ይህንን ታሳፍር ያለሽ አለ ቅዱስ። ለምን አልነገርሽንም እስከ ዛሬ? አማኑኤል ደግሞ ማን ነው ገንዘብ የተቀበለው? እዚሁ ቤታችን አንድ አካባቢያችን ያለ ነው ስትል፣ ቅዱስ ደግሞ በቃ ገንዘቡን የተቀብሎ ልጅቱን ያስያዛት እሱ ነው ማለት ነው ሲል ቅዱስ ነቃ። ይሄ ነው በላይ ያደረገው አባቷ ነው ያደረገው ሲል አማኑኤል ኧረ እባክህ ተው አባቷ አይደል እንዴ በዚህ ልክ አባቷ ልጁ ላይ ያደርጋል? አላቅም አለች ቃል። ይህንም መረጃ እንግዲህ እኔ አምጥቼ ነግሬያቸዋለሁ። ጉዳዩን እየተከታተልኩ ነው። እናንተ አትግቡ። ለሴቶች ቀለል ያደርጉታል፣ ለወንዶች ግን ከባድ ነው አለች። እኔ ነግሬያቸዋለሁ። እናንተ የሆነ ነገር ግን እንደደበቅሽና እየተሰማን ነው አለ ቅዱስ። ለምን አታምኑኝም? እኔ ሁሉን ነገር እኮ ነገርኳችሁ። ለሁሉን ነገር ለእኛ አሳውቂን እሺ ሲል ቃል አስገባት ማለት ቅዱስ ለቲና አባት ደውሎ አንተ ነህ ወይ ገንዘብ አስይዘህ ልጅህን ያሳስካስ ሲለው፣ ኧረ እኔ ይሄ ወንጀላችሁ በዛ አሁን ሰልችቶኛል አለ። ከዛ በኋላ ቶሎ ብሎ አየህ ቅድም ሴቶቹ መጥተዋል ስንላችሁ የነበረው ነገር ነግሬያችሁ የለ አሁን ደግሞ ከእናንተ ገንዘብ ሰው ስጄ ቲና ማስያዜን ደርሰውብኛል እና ካጠገባችሁ ነው ያሉት፣ ራስህን ጠብቅ ተጠንቀቅ ሲል ለዛ ሰው ደግሞ ደውሎ ወጥቶ ይናገራል። እና በጣም ያሳዝናል። የቲና አባት የሚሰራው ስራ እንግዲህ ይህ ሁሉ ነገር የቲና አባትና ሳራንም ደግሞ ለመበቀል ያደረገችው ደግሞ።